ትላለህ። አሁን እኔን ማየት አትችልም።
እግዚአብሔር ከኛ ጋር ነው። እዛ ሄደን ምን እንደሚፈጠር የምናውቀው ነገር የለም። ምን ሊፈጠርብን ምን ሊከሰት እንደሚችል ምንም የምናውቀው ነገር የለም። ምንድን ነው እየተደረገ ያለው?
ማለት ምን ያህል እርግጠኛ መሆን እችላለሁ? እንደነገርኩ እዛ ሄዱ ሰዎች ተመልሰው አያውቁም። ለአንተስ ምን አይነት guarantee ነው የምሰጠው?
ያስፈራል። ግን ምንድን ነው ነገር?
የሚያስፈራ ነገር የለውም። አጉል ሰዓት መጣችሁ። እንግዲህ አሁን ሰው ከገባ ሰው ካየ የሚበላሽ ነገር ነው። በኩር ልጅ ያልሆነ ሰው እሷን ማግባት አይችልም። የመጀመሪያው እሱ መልካም ነው።
እንደዚህ አይነት ስራ ላይ ያሉ ሰዎች ምንም አይነት ነገር ከማድረግ ወደኋላ የማይሉ ስለሆነ በጥንቃቄ ስራችሁ እንድትሰሩ እፈልጋለሁ። ማንም ሰው ስህተት እንዳይፈጠር። አሁን እንግዲህ እንዳሳየችኝ ከሆነ እዛ ጋር ነው ያለው ሰውየው።
ቅድም የመጣችሁባት መንገድ አለች አይደል? ያቺ እኮ ለዛ እኮ ነው በዚህ ጋር ያልኩሽ።
በሱ መመለስ ስለማይቻል እሺ።
በዚህኛዋ ጋር ስትሄጂ ይችኛዋ መንገድ በዛ ጋር ነው የምትወስደው።
እሺ።
ድሮ የምታውቂያት መንገድ እንጨት አለቻ ትልቋ፣ እሷን ስታልፊ እንዲነክተሽ ለፊ፣ ሳትነኪ እንዳታልፊ።
እሺ።
እንዴ እዛ ጋርም ጉድጓድ እኮ አለ።
አዎ አሉ። ይሄ ትንሽ እዚች ጋር እቺ ዛፍ ትታያለች። እቺ በምክንያት ነው እዚህ ጋር መሀል ላይ የሆነችው እና እየጨለመ እየጨለመ ይሄዳል። ይሄ አየሁ፣ ይሄን ትንሽ ከጊዜያት በኋላ ነው ማወቅ የምትችለው።
የተቆፈረው ጉድጓድ ስድስቱ የነሱ ነው።
ስለዚህ
በእኔ በኩል በትንሿ 18 ሰው መገበር ነበረበት እና ጉድጓዱን ብትቆጥረው 18 ነው። ማለት የፍቅር ጓደኛ ሊሳስብ ነው እናንተን ፍቃድ ጠይቄ አይደለ?
አዎ እውነት ነው።
አዎ እሱን ነው እንደ ፍቅር ጓደኛ ሊይዘው ስላሰብኩኝ ላስፈቅድህ መጣሁ።
ና ና፣ ቦታው ላይ ና፣ ቦታው ላይ ና። ከተሳሳትክ ይኸውልህ ብዙ ነገር ይፈጠራል እዚህ ጋር። ቦታው ላይ ና፣ ቦታው ላይ ና። እግርህን አትውሰድ። ቀጥታ ይሄን መንገድ ለመጓዝ በእሷ መንገድ ነው የመጣኸው። በእሷ መንገድ እስከመጣ ድረስ ደግሞ እሷ የምትከተለውን ነገር ያው ለመከተልና የሚያስከፍለውንም ዋጋ እንኳን ቢኖር እንኳን ለመክፈል ዝግጁ ነኝ ትላለህ ወይ? ምን ያህል ዝግጁ ነህ? እያንዳንዱን ትርጉም ማወቅ የምትችለው ወደ ውስጥ በደንብ ስትገባ ስትቀላቀል ነው ወደኛ። ይሄ ሚስጥር ሁሉም ነገር ይኸውልህ፣ ያኛው ሞላ ያለ ነው፣ ሰማያዊ ነገር ነው። ይሄ ጎደል ያለ ነው እንደምታየው ውስጡ እጽዋቶች አሉት። ከዛ ወደዛ ደግሞ ያሉት በግማሽ በግማሽ አሉ። እነዚህ ሁሉ የራሳቸው የሆነ ትርጉም ስላላቸው።
ታዲያ ጩቤ ለምን አስፈለገ?
ጩቤ አይደለም፣ ሃይማኖታዊ ስርዓት የምናስኬድበት በመንፈሱ የተመረጠ እቃ ነው እንጂ ጩቤ አይደለም። አንቺ ምንድን ነው ይዘሽ የመጣሽው?
አንተ ልቀቃት፣ ዞር በል።
ምንድን ነው ይዘሽ የመጣሽብኝ?
ልቀቃት፣ ልቀቃት፣ ዞር በል።
ምንድን ነው ይዘሽ የመጣሽው?
አትንካት፣ ወደዛ።
እዚህ ውስጥ አትግባ። እኔ በዛ ጋር ነው የምሆነው፣ በቀኝ በኩል ነው የምሆነው።
እኮ አንተ ማየት እንድችል በዚህ በኩል እንደዚህ። ከትርሲት አክሊሉ የተወሰደው የዘረመል ናሙና ከአቶ ዮናስ ጋር
ምን ማለት ነው? ምን መጀመሪያ እስኪ አንዳንዴ መጀመሪያ
ወላጅ አባትሽ ባይሆን ምን አይነት ስሜት ይሰማሻል? እነዚህን ፓስፖርቶች አንተ ማን ስለሆንክ ነው አዘጋጅተህ ይዘህ የመጣው? ንገረኝ።
ብዙ ጊዜ ማለት የሞት እንትን ያጋጥማቸዋል። እየሞቱ ነው። በቃ መረጃ ስሰማ።
ማለት የሞቱ ነው ስትል
እናትህ እንዳስተዋወቀች ለምንድን ነው የምትዋሸው?
ማን ነው የማታውቀው? ሄለን ነው የማታውቀው?
የኔ እናት ነው የማታውቃት? እሷ ለምን እንዳስተዋወቀች? ምን ማለት ነው? አላውቃትም። እና ለምን ለእኔ ትሰጠኝ መጣ?
እንግዲህ ኩላሊታቸውን እያወጡ ይሸጡት አላቅም፣ እዛው ይግደሏቸው አላቅም። ብቻ የሞት በቃ ብዙ ብዙ ሰዎች የሞት አደጋ እንደሚደርስባቸው ነው።
አሁን አዘጋጅተህ ይዘህ የመጣው ፓስፖርት በነፍስ ግድያም ሆነ በአንዳንድ ነገሮች የሚጠረጠሩ ሰዎችን ከሀገር ለማሸሽ አዘጋጅተህ ይዘህ የመጣው ፓስፖርት ነው። አንዱ የትርሲት አንዱ
ምን እያልከኝ ነው?
ኢያሱ ሰማኝ።
አባቴን የሆነ ቦታ ይዘነው ብንሄድ የሚድን ይመስለኛል።
የት?
ማለት like እኔ relation ውስጥ ገብቼ አላውቅም። በእርግጥ ግን የሆነ ለመግባት ሳስብ መጀመሪያ የማስፈቅድበት ቦታ አለ።
የእውነት ግን መንፈስ ያልሽው አባትሽ ይታይሽ ነበር?
እኔ ነው ያልኩህ። እኔ ነው እኔ ነው እኔ ነው ወይ?
ከመታመማቸው በፊት እስር ቤት ገብተው ነበር የሚባል መረጃ አለኝ። ስለዛስ ምን ትለኛለህ?
እኔ ነው ያልኩህ። እኔ ነው እኔ ነው እኔ ነው ወይ?
ትዳር ላይ ባለቤት እንዳረፈች ነግረኛል። በምን አይነት መንገድ ነበር ያረፈችው?
ሚስቴን እንዴት አደርሽ ብል ባያት የ3 ቀን ሬሳ ነው የምትመስለው። ድርቅ ብላ። ራሴን ማግኘትና ነፍስን መዝራት የጀመርኩ የነበረው ልጅ እንዳለኝ ሳቅ ነው። መውለዴንና እርጉዝ መሆኗን ካወቅኩኝ በኋላ ወደ ራሴ እየተመለስኩ እግሬንም ቀኝ እጄንም ማንቀሳቀስ አልችልም። ጭራሽ በሰው እርዳታ ነው የምንቀሳቀሰው። ሰው ነው የሚያንቀሳቅሰኝ። የምጸዳዳውም በሰው ኃይል ነው። ራሴን እንኳን እስከ ማጥፋት ደርሼ ነበር። ግን
ወይም ደግሞ ሄለን ከሆኑ ሰዎች ጋር እንደዚህ አይነት ግንኙነት ነበራት እኔ በማላውቀው ሁኔታ፣ ወይም ደግሞ ሄለን እንትና እንትናን ታውቃለች የምትለው ነገር ይኖር ይሆን? ስለ ባለቤትህ አሟሟት ከሆነ አሁን ባለበት ሁኔታ ላይ አንተን ማስጨነቅ ስላልፈለግኩኝ ነው እንጂ መድኃኒት ተሰጥቷታል የሚባል አይነት ጭምጭምታ እንዳለው አካባቢው ላይ እንደዚህ አይነት ወሬ ሲነሳ እንደነበር ከአካባቢው እንግዲህ የተሰጠኝ መረጃ አለ። ስለዛስ አጠቃላይ ልትለኝ የምትችለው ነገር አለ? ውድ ቤተሰቦቼ እንግዲህ ይሄኛው ፎቶ ለዘመናት እንግዲህ አቶ ዮናስ ጋር የነበረና ከአቶ ዮናስ የተቀበልነው ፎቶዎች ናቸው። ይሄ ደግሞ ሄለንና ትርሲት ጋር የነበረ ፎቶ ነው።
እኔ ነው እኔ ነው ወይ?
እናትሽ ለምን ያክል ጊዜ ታስራ እንደነበር ማታውቂ?
ታስራ ግራ እየገባኝ ነው። እኔ
አታውቂም ወይ? የምጠይቅሽን ብቻ መልሽልኝ።
አላውቅም። ለምንድን ነው የምትታሰረው? ምን አድርጋ ነው የምትታሰረው? ስንት ወንጀለኛ በሞላበት ሀገር እናቴን መርጠህ አስሯት
እኔ ነው ወይ? እኔ ነው ያልኩህ። እኔ ነው እኔ ነው እኔ ነው ወይ?
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው የአየሩ ሁኔታም ትንሽ ደስ አይልም። ምክንያቱም ዝናብም አለ ቅዝቃዜ ነገርም አለና just ብቻ ካለንበት ከቢሮ ወጥተን እሷ እንግዲህ ቅድም አሳያችኋለሁ ወይም ደግሞ የምወስዳቸው ወይም ደግሞ እኔ relationship ስፈልግ ልክ እንዴት ነበር ያልሽኝ እምነት ወይም ደግሞ ማስፈቀድ ያለችው ቦታ ላይ እንግዲህ ተገኝተናል። አሁን ወደ ጫካ ውስጥ እንገባና ያንን ሰውዬ እንግዲህ እኔም ከእሷ ጋር relationship መጀመር የሚፈልግ ፍቅረኛ በመሆን ነው ወደ ውስጥ የምገባው። እንግዲህ ከዛ በኋላ የሚፈጠሩትን ነገሮች በሙሉ አብረን የምንከታተል ይሆናል። ምንድን ነው እዚህ ጋር እንግዲህ እኔ ያሰብኳቸው ወይም ደግሞ እኔ የገመትኳቸው ብዙ ነገሮች ነበሩ። እስቲ እነዛ ነገሮች የእውነት እኔ ባሰብኩት መንገድ ይቀጥላል ወይንስ ደግሞ እንደሚባለው የራሳቸውን ይሄ ባዕድ አምልኳቸውን የሚያስፋፉበት የራሳቸውን መንገድ እያመቻቹ ይገኛሉ የሚለውን ነገር በሰፊው አብረን የምንከታተል ይሆናል። እኔም እንግዲህ በቅርብ ርቀት ካሜራዬን አስቀምጥና ያሉትን ነገሮች እዛ ቦታ ላይ ከእሷ ጋር relationship መጀመር እንደምፈልግ እና ተገቢ የሆኑትን ነገሮች ወይም ደግሞ መከፈል ያለበትን መስዋዕትነትን ቢሆን ለእሷ ስል የምከፍል መሆኔን እንግዲህ ያው ማስኪን እንግዲህ አንዳንድ ነገሮች መናገር ስለማይቀር ስለዛ ጉዳይ አንዳንድ ነገሮችን ብዬ ወይም ደግሞ እያመመኝ ነው የሚል አይነት ምክንያት እሰጠውና እሱን ለመሸወድ የምንሞክር ይሆናል። ካልተሳካም ደግሞ እንግዲህ ያው ማስካችንን አውልቀን ከእሱ ጋር ያለንን ንግግር የምንቀጥል ይሆናል። ውድ ቤተሰቦቼ በጣም ነው የሚበርደው፣ እውነቱን ለመናገር በጣም የሚቀዘቅዝ ቦታ ነው። ዝናብም የዘነበ ነው። ያው ለመቅረጽ የማይመች አይነት ሁኔታ ከተፈጠረ ቀረጻውን ማቋረጣችን የግድ ነውና፣ ግን ምንድን ነው ውስጥ ላይ ገብተን ከዚህ በፊት እንግዲህ አንቺ እንደምታደርጊው በዛው መልኩ ነው የምንቀጥለው ይሆናል።
ማለት ምን ያህል እርግጠኛ መሆን እችላለሁ? እንደነገርኩ እዛ ሄዱ ሰዎች ተመልሰው አያውቁም። ለአንተስ ምን አይነት guarantee ነው የምሰጠው?
ይኸውልሽ አሁን እዚህ ጋር እኔ ያሉትን ነገሮች አብረን ሆነን እንግዲህ ያው ከጀርባችንም ያሉት ሰዎች ስላሉ ምንም የሚያስፈራ ነገር የለም። እዚህ ጋር እነሱን መጠየቅ ያለብንን ነገር እንጠይቃለን። ከዛን ያ ሰውዬ እንግዲህ የሚለንን ነገር ሰምተን የሚፈጠሩትን ነገሮች ተገቢ በሆነ መንገድ የምንከታተል ነው። አንቺ የዛኔ ከዚህ በፊት ከምታደርጊው ነገር በተለየ ምንም ነገር እንድታደርጊ አልፈልግም። ምክንያቱም እነሱ እንዲጠራጠሩ ምንም ነገር እንዲያሳዩ ስለማልፈልግ ማለት አንቺ ከዚህ በፊት እንደምታደርጊው እናትሽ የምትልሽን ነገሮች ዛሬም ደግመሽ ትያቸውና ሚለንን መልስ ደግሞ እንግዲህ በመጠበቅ እኔን አድርግ የሚለኝን ነገር በሙሉ በማድረግ የሚፈጠሩትን ነገሮች አብረን የምንከታተል ይሆናል ማለት ነው። ምክንያቱም እዚህ ጋር አሁን ከገባው በኋላ አንዳችም እሱ የሚለኝን ነገር እምቢ ማልለው እንደሚሆን ልነግራችሁ እወዳለሁ። ምክንያቱም እዚህ ጋር እሱ ምን አይነት ነገሮችን እየሰራ እንዳለ፣ ምን አይነት ወንጀል እያካሄደ እንዳለ ማወቅ እፈልጋለሁ። ያንን ደግሞ ማወቅ የምችለው ገብቼ አስገድጄው ብቻም ሳይሆን እሱ የሚለኝን ነገር እሰማለሁ፣ አድርግ የሚለኝን ነገር ለማድረግ እሞክራለሁ። Because አሁን እንግዲህ በዚች መሀል ምንም አይነት ነገር ወይም ደግሞ ለየት ብሎ ከሃይማኖቴ ጋር ወይም ደግሞ ከመስዋዕትነት ጋር የሚያነካካኝ ነገር ይኖራል ብዬ አላስብም። ምክንያቱም ብቻ በተቻለኝ አቅም ነገሮችን cover ለማድረግ መሞከር ይሆናል። ውድ ቤተሰቦቼ እናንተም በተቻላችሁ አቅም ያለውን ነገር እንድትከታተሉ እፈልጋለሁ። ከኔ ጋር ሁኑ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናል subscribe በማድረግ ቤተሰብ ሁኑ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። እሺ እንግዲህ ውድ ቤተሰቦቻችን አሁን የተባልነው ቦታ ላይ ደርሰናል። እኔ ወደኋላ መለስ ብዬ ካሜራዬን የማስቀምጥበትን ቦታ ልጆችም እንዲያመቻቹ ነው። ከጀርባም ያላችሁ ሰዎች በሙሉ በጣም በጥንቃቄ፣ ምክንያቱም ከዚህ በፊት የሰራናቸውን ስራዎች ታውቃላችሁ። እንደዚህ አይነት ስራ ላይ ያሉ ሰዎች ምንም አይነት ነገር ከማድረግ ወደኋላ የማይሄዱ ስለሆነ በጥንቃቄ ስራችሁ እንድትሰሩ እፈልጋለሁ። ማንም ሰው ስህተት እንዳይፈጠር። አሁን እንግዲህ እንዳሳየችኝ ከሆነ እዛ ጋር ነው ያለው ሰውየው። እዛ ጋር እንሄድና የሚፈጠረውን ነገር በሙሉ የምንከታተል ይሆናል። ያው shoot ኣችን እንግዲህ ከቅርብ ርቀት ነው የሚሆነው። ምንም አይነት ስህተት አልፈልግም። በተቻላችሁ አቅም ካሜራ አንድ ሰው ለማሳየት የእናንተንም ከጀርባ ያላችሁንም ሰዎች እንድትታዩ አልፈልግም። ሰማችሁ? ቶም እናንተ ሁላችሁም በስትክክል የተባላችሁትን በስትክክል በጥንቃቄ ስራችሁ እንድትሰሩ እፈልጋለሁ። እንግዲህ ያው ውድ ቤተሰቦቼ ከእኔ ጋር ሁኑ። እግዚአብሔር ከኛ ጋር ይሁን። እዛ ሄደን ምን እንደሚፈጠር የምናውቀው ነገር የለም። ምን ሊፈጠርብን ምን ሊከሰት እንደሚችል ምንም የምናውቀው ነገር የለም። እዛ ከደረስን በኋላ እንግዲህ ስለሚፈጠሩት ነገሮች እኔ እንደነገርኳችሁ ነው። ምንም ነገር ቢለኝ እሺ ብዬ ተቀብየው ያለውን ነገር ተገቢ በሆነ መንገድ የማደርግለት ይሆናል። ይህን የማደርገውም ደግሞ ያሉትን process ኦች እና ምን ምን እያደረጉ እንዳሉ ማወቅ ስለምፈልግ ነው። እግዚአብሔር ከኛ ጋር ነው። እንግዲህ ዛሬን ያደረሰን ፈጣሪ እንግዲህ ያው ዛሬ አይለየንም፣ ወደፊትም አይተውንም እና እግዚአብሔር ከኛ ጋር ነው። ቀጥታ እንግዲህ ወደዛ ሚዲያ ነው፣ ከኔ ጋር ነው።
ሰላም።
ሰላም ናችሁ?
እንምጣ ወደዛ ና።
እንግዲህ
ሰላም ነው።
እንዴት ነህ?
እሱ ነው።
Okay፣ እሺ፣ ደህና ነህ?
አለን፣ ሁሉ ሰላም።
ደህና መጣህ።
እሺ።
ሰላም ነው።
አለን። እዚህ ጋር ለማውራት
ለማውራት አይመችም። ወረድ ብለን እናውራ።
ያስፈራል። ግን ምንድን ነው ነገሩ?
የሚያስፈራ ነገር የለውም። አጉል ሰዓት መጣችሁ። እንግዲህ ይሄ አሁን ሰው ከገባ ሰው ካየ የሚበላሽ ነገር ነው። እንግዲህ ድንገት መጣችሁ እንጂ
እሺ ና ወደዛ ሄደን።
ምንም የሚያስፈራ ነገር የለውም።
ምንድን ነው ይሄ ነገር ግን?
ይሄ ነገር እንግዲህ በኋላ አብራራልሃለሁ። ያው እንግዲህ ትንሽ አሁን ዝናብም ስለሆነ ለመቀመጥ ስለማይመች ወደዚህ አካባቢ ነውና። እሺ። እንግዲህ አንድ ጊዜ ላይ ከዚህ በፊት መታ ነበረ። በቀጣይ እመጣለሁ ብላ ነው የሄደችው። በእኛ ቀጠሮ መካከል ብዙ ጊዜ ጊዜና ሰዓት አይገለጽም እና አሁንም ድንገተኛ ስለሆነብኝ ነው። እኔም እንደውም አለባበሴንም አይተኸው ከሆነ በትክክል እኔን በሚገልጽ መንገድ አይደለም የለበስኩት። አየሩም ትንሽ ከበድ ይላል እንደምታየው። ለማንኛውም ወደ ጉዳያችን እንግባና እንግዲህ ከእሷ ጋር ያለህን ግንኙነት መጀመሪያ መጠየቅ ሊኖርብኝ ነው እና
ያው ወደዚህ የምንመጣው ግልጽ አይደለም። እዚህ የምመጣው ለምንድን ነው? ምን ማለት የፍቅር ጓደኛ ሳስብ ነው። እናንተን ፍቃድ ጠይቄ አይደለ?
አዎ እውነት ነው።
አዎ እሱን ነው እንደ ፍቅር ጓደኛ ሊይዘው ስላሰብኩኝ ላስፈቅድህ መጣሁ።
Okay። አይ እኔ ይህን ጥያቄ ጠፍቶኝ ሳይሆን የጠየቅኩሽ ለምንድን ነው ብዙ ሰዎች ለተለያየ ዓላማና ለተለያየ ጉዳይ ሰው ይዞ ይመጣሉ እኛ ጋር። እኛ ደግሞ ያንቺ ደግሞ ትንሽ ለየት ስለሚል
ለምንድን ነው የእሷ ለየት የሚለው?
ለማስታወስ ያክል ነው። ያው ለየት የእሷ የሚለው ደግሞ እሷ ያው እንደ ቤተኛም ነገር ነች ለእኛ። እሷን በጥንቃቄ ነው የምንጠብቃት። ለእሷ የሚሆነውን ነገር በሙሉ እኛ ነን የምንወስንላት። የወደፊት እጣ ፈንታዋ ላይ የእኛም አሻራ ሊኖር ግድ ስለሆነ ከዛም ባሻገር ደግሞ እያንዳንዱን ነገር በጥንቃቄ እንደምታያት እሷም ገና ስለሆነች ብዙ ነገሮች ላይ መስመር እንዳትስት እንደ ጥበቃም እንደ ከለላም በእያንዳንዱ ጉዳይ ላይ ደግሞ እሷንም ከመጠበቅ አኳያ
ያው እኔና ትርሲት እንግዲህ ያው በፍቅር ቆይተናል። ግን
ምን ያህል ጊዜ ቆያችሁ?
4 ወር ቆይተናል። ከማለት ፍቅረኛማቾች ለመሆን ከወሰንን ማለት ነው። ከዛ በፊት ግን የተወሰነ ጊዜ ቆይተናል። አመት ይሆነናል። ግን ማለት እሷ እንደነገረችኝ ከሆነ እኔና አንተ ወደ ፍቅር ከመግባታችን በፊት ማስፈቀድ ያለብኝ ሰዎች አሉ። እኔ ደግሞ የመሰለኝ እናት ወይ አባት ያሉትን ነገሮች ማስፈቀድ ወይም የሆነ ነገር ነበር የመሰለኝ። ግን እሷ የምትለው ይወርዳል። ግን እሷ የምትለው
ወደዚህ
እሷ እንደምትለው ከሆነ የምወስድ ቦታ አለና እኔን እስከወደድከኝ እኔን እስካፈቀርከኝ ድረስ እኔን መከተል ወይም እኔ የምከተለውን ሃይማኖት መከተል አለብህ ብላኛለች እና ግልጽ አልሆነልኝም። ግን እሷን ስለምወዳት ብቻ ነው አብሬያት የመጣሁት እንጂ ያለው ነገር ግልጽ አልሆነልኝም።
አይ መምጣት ክፋት የለውም። መምጣት ክፋት የለውም። እንደ ማንኛውም ሰው ሊጋባ ሲልም ሲጋባም ከቤተሰብ መጀመሪያ የሚያስቀድመው በሃይማኖቱ ጉዳይ ላይ ባለው ሁኔታ አስታርቆ ነው የሚያገባው የሚጋባው። ሆኖም በዛ መንገድ ነው እሷም አንተን ይዛ እዚህ ልትመጣ የቻለችው። ለዛም ግልጽ አድርጋ የነገረችው። አንተም እዚህ ድረስ በዚህ ጉዳይ ዋና ጉዳይ አድርገህ እዚህ ድረስ መምጣትህ ለእሷ ያለህን ቦታ ያሳያል። ያ ማለት ግን ያው
እዚህ ቦታ ግን ከአንተ ውጭ ማንም ሌላ ሰው የለም።
አዎ እኔ ነኝ ያለሁት ለጊዜው።
ቦታው ግን ያስፈራል ማለት ትንሽ እኔ እንደዚህ አይነት ቦታ አልጠበኩም። ማለት እሷ ያለችኝ እምነት ነው ያለችኝ ስለሆነ እንግዲህ እንደዚህ አይነት ሃይማኖት ቦታ አላውቅም እኔ።
አይ አዳዲስ ሰዎች ሲመጡ እንደዚህ አይነት ስሜት ሊሰማቸው ይችላል። ያው ብዙ ጊዜ አዳዲስ ሰዎች ሲመጡ ይደነባበራሉ። አይዞሽ ይደነባበራሉ፣ ምን ይላሉ። ግን ያው ተፈጥሮ ነው። ተፈጥሮ በራሱ ምንም እንከን የለውም። ግን እኛ በተፈጥሮ ስር ሆነን ስለምናካሄድ የሃይማኖት ስርዓታችንን ለዛ ነው እዚህ ውስጥ የሆነው እንጂ የሚረብሽ ነገር የለም። ከዛ ባሻገር ግን እንዴት ተዋወቃችሁ? እንዴት አገኘች? እንዴት አገኘሃት?
ትምህርት ቤት ነው የተዋወቅነው። አዎ በአጋጣሚ ነው፣ library ውስጥ ነው የተዋወቅነው። እንደዛ ነው። Library ውስጥ ተዋወቅን፣ አወራን ምናምን። ያው እኔ ደግሞ አንተን ሳላስፈቅድ ምንም ነገር ማድረግ አልችልም።
Okay.
ምንም ነገር ማድረግ ስለማልችል ወደ አንተ መጣሁ።
Okay. አንተ እንደው ከቤቱ ስንተኛ ልጅ ነህ? ቤተሰብ አለ ወይ? እናት አባት በህይወት አሉ?
አስፈላጊ ነው እሱ?
አዎ የግድ አስፈላጊ።
አዎ አሉ።
Okay. እቤት ውስጥ ስንተኛ ነህ አንተ? ስንተኛ ልጅ ነህ?
የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ በኩር ነህ ማለት ነው።
አዎ።
Okay መልካም ጥሩ ነው። ምን ያህል ከእሷ ጋር ትጓዛለህ? ማለት ይህን ጥያቄ ስጠይቅ ምንድን ነው አንተ already ቅድም ብለሃል እዚህ ድረስ ስትመጣም እስከ መጨረሻው እሄዳለሁ ብለህ ነው የመጣኸው እና በእሷ በኩል የሚመጣውን ነገር እያንዳንዱን ነገር ለመቀበል ዝግጁ ነህ?
ለምሳሌ ማለት ምን አይነት ነገር? እኔ እውነቱን ለመናገር አሁንም እየጨነቀኝ ነው። ቦታው በጣም ነው የሚያስፈራው፣ ይጨንቃል። ግን ምንድን ነው በእሷ በኩል ልቀበል የምችለው ሌላ ነገር?
አዎ እሱን
ደግሞ እያመመኝ ነው ያለው ስለሆነ።
አይዞህ ትንሽ እንትን በል፣ ያው መድኃኒትም አለው አይጠፋውም፣ እንሰጥሃለን በኋላ ለህመሙ ለብዙ ነገር እና እሱን እኔና አንተ እናወራለን፣ ችግር የለውም። እያንዳንዱን ነገር ግን መጀመሪያ ዝግጁና ፈቃደኛ መሆን አለብህ። ስለመጣህ ብቻ አንዳንዴ ስሜታዊ የሆኑ ሰዎች ይመጡና criteria ውን ወይም የሚያሟላውን ነገር አሟሉ እንዲህ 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 ያስፈልጋል step አለው ሲባሉ ጥለው የመሄድ ነገር አለና ምን ያህል ፈቃደኛ ነህ? ቀጥታ ይሄን መንገድ ለመጓዝ በእሷ መንገድ ነው የመጣኸው። በእሷ መንገድ እስከመጣህ ድረስ ደግሞ እሷ የምትከተለውን ነገር ያው ለመከተልና የሚያስከፍለውንም ዋጋ እንኳን ቢኖር እንኳን ለመክፈል ዝግጁ ነኝ ትላለህ ወይ? ምን ያህል ዝግጁ ነህ?
ያው እርግጠኛ ባልሆን እዚህ ድረስ ይዤ አልመጣም።
እኔ በትርሲት በኩል ምንም አይነት መስዋዕትነት የሚከፈልም ከሆነ እከፍላለሁ።
እርግጠኛ ስለሆንኩበት ነው።
ግን እኔ አሁን ላይ ጥሩ ስራ የምሰራ ሰው ነኝ። ምንም አይነት ገንዘብ offer ማድረግ እችላለሁ። ምንም አይነት ነገር ገንዘብ መስጠትም እችላለሁ። የሚገዛ ነገር መግዛት እችላለሁ። እኔ እስከተፈለገው ድረስ ይከፈል የተባለውን ይሰጥ የተባለውን ነገር ከመስጠት ወደኋላ አልልም። ግን ትርሲት የነገረችኝ ነገር ነበር። ከዚህ በፊት ፍቅረኛ ነበራት። እዚህ ይዛ በምትመጣበት ሰዓትም ደግሞ ያ ልጅ ተቀባይነት እንዳጣና ከእሷ ጋር እንዳልተመለሰ ግልጽ አድርጋ ነግራኛለች። ለዛም ነው አምኛት የተከተልኳትና ያ ልጅ still ድረስ ከጎኗ እንዳይደርስ እንደተደረገ እና አካባቢዋ ላይ ድርሽ እንዳይል ተደርጓል ብላኛለች። እና እስቲ ያ ነገር እንደው እኔና እሷ እንደዚህ እየተፋቀርን እኔና እሷ እንደዚህ እየተዋደድን አንተ መቀበል የማትፈልገው ነገር ቢኖር ብትነግረንና ብናስተካክል እኔ እንደዛ ሀሳብ አለኝ። ምክንያቱም የሚያስፈራኝ ነገር አሁን አንተ የማትወደው ወይም ደግሞ ከኔ ባህሪ ላይ ያልተመቸ ነገር ካለ በራስ አንዳንድ ውሳኔዎች ወስነን እኔንም እሷንም ከምንለያይ የተባለውን አንተ እንዳልከው መስዋዕትነትን ምንም ምንም ማደረግ ያለበት ነገር ላድርግና እኔና እሷ አብረን የምንቀጥልበት ሁኔታ ቢመቻችልን ባይ ነኝ እኔ።
መልካም እንግዲህ እንዳየኸው ከሆነ እንግዲህ ያው ቆርጠህ እንደተነሳ ታስታውቃለህ። ከሁሉም በላይ ግን ጥሩ የሆነው ነገር ምንድን ነው? የመጀመሪያውን criteria ላሟላኸው በኩር ልጅ መሆን ነው። በኩር ልጅ ያልሆነ ሰው እሷን ማግባት አይችልም። የመጀመሪያው እሱ መልካም ነው። ከዛ ባሻገር ደግሞ ማንኛውንም መስዋዕትነት እከፍላለሁ ላልከው ነገር ዝግጁነትህንና ቆራጥነትህን ነው የሚያሳየው። አንዴ እንግዲህ ከአንተ ጋር ያለውን ነገር ማየት ሊኖርብን ነው።
ምን
ትንሽ ወደዚች ጋር ወጣ ብለን አንዳንድ ነገሮችን እንትን እልሃለሁ።
እንችላለን
አንቺ እስከዛ ድረስ ደግሞ እዚች አካባቢ ዞር ዞር ትያለሽ።
እኮ እሷ ለምን ትሄዳለች ታዲያ?
ያው አንተ ፈቃደኛ እስከሆንክ ድረስ አሁን በእኔና በአንተ በኩል ነው የሚሆነው ሁሉም ነገር። Already እሷ እዚህ አምጥታለች።
እኮ እሷ መስማት የለባትም የሚፈጠረውን ነገር።
አይ ያው አንዳንድ ነገሮችን highlight ላይ የምታውቃቸው ነገሮች ናቸው። ከዛ ባሻገር ደግሞ ምን ያህል አንተ ደግሞ ዝግጁ እንደሆንክ በሌላ step ደግሞ ትታያለህ።
ግን እኔ አሁን ያላመንኩበት ነገር አለ። ይቅርታ እንጂ ስትነግሪኝ ትልቅ ሰው እንደሆኑና ምናምን ነበር የነገርሽኝ። የማየው ግን ወጣት ሰው ነው።
አሁን ክረምት ነው። ክረምት ላይ ብዙ ጊዜ እንትን ወጣት ይሆናል።
እ?
ክረምት ላይ ወደ ወጣት ይሆናል። ወጣት ወደ ወጣት ስለ አባት ልጅ ምናምን በደንብ ያስረዳል። ብዙ ያልነገርኩ ነገር አለ። ስለ አባት ልጅ ምናምን አልነገርኩትም።
Okay አይ እንትን ነው
የ30 አመቱ ምናምን አልነገርኩትም።
ክረምት ክረምት ሲሆን
ምን አለ መሰለህ ባጭሩ አሁን በእኛ አካሄድ ውስጥ በእኛ ስርዓት ውስጥ አሁን ለዚህ እኮ ነው እኔ ዝግጁ ነህ ወይ ያልኩህ።
እኮ አይ እኔ ጥያቄ የፈጠረብኝን ነገር መጠየቅ ስለፈለኩኝ
አሁን አንተ ትልቅ ሰው አዎ ጠብቀን የመጣው ክረምት ላይ ደግሞ ይህን ክረምት መጋፈጥ የሚችል body እንላበሳለን
እ
እንላበሳለን።
እንዴት?
ምክንያቱም በዚህ ክረምት ውስጥ ሽማግሌ የመሆን እንትኑ የለም። ምክንያቱም ክረምቱን መቋቋም የሚችል ክረምቱን አልፎ የሚሰራ
ምንድን ነው ግን ቦታው ይጨንቃል። የሆነ የሚሰማኝ ድምፅ አለ፣ በጣም የሚያስፈራ ድምፅ እየተሰማኝ ነው ያለው። ምንድን ነው ይሄ ነገር?
አይ ትለምደዋለህ
እንዴ? ማለት ልለምድ ቦታ ብንቀይር ደስ ይለኛል። እኔ እየጨነቀኝ ነው ቦታው በጣም
ስለሆንክ ነው ትለምደዋለህ። ይሄን ያህል ብዙ የሚያስፈራ ቦታ
ኧረ በኢየሱስ ምንድን ነው? እሺ አሁን እዚህ ውስጥ ያለው ነገር እኮ ደስ የሚል ነገር አለ። በጣም ነው
ይሄን እንግዲህ ያው ደረጃ በደረጃ እንደምታየው እነዚህ የተቆፈሩት ደረጃ በደረጃ ነው የተቆፈሩት። የሚሰጡትም እንደዛው ነው። እያንዳንዱ የራሱ የሆነ ትርጉም አለው እና
ካልኩ መመለስ እንችላለን።
ከዛ በፊት እኔ እናንተ እናወራለን። ስለዚህ ወደዚች ጋር ቀረብ በልና እናወራለን። አሁን ይህን እያንዳንዱን ትርጉም ማወቅ የምትችለው ወደ ውስጥ በደንብ ስትገባ ስትቀላቀል ነው ወደኛ። ይሄ ሚስጥር ሁሉም ነገር ይኸውልህ፣ ያኛው ሞላ ያለ ነው፣ ሰማያዊ ነገር ነው። ይሄ ጎደል ያለ ነው እንደምታየው ውስጡ እጽዋቶች አሉት። ከዛ ወደዛ ደግሞ ያሉት በግማሽ በግማሽ አሉ። እነዚህ ሁሉ የራሳቸው የሆነ ትርጉም ስላላቸው ወደዚህ ለመግባት ዝግጁ ነው ወይ? ቅድም ስልህ እነዚህን ሚስጥሮች ለማወቅና በእነሱ ውስጥ ለማለፍ ዝግጁ ነው ወይ እያልኩ ነው። ይህን የማያደርግ ሰው ከልጃችን ጋር መጋባት እንግዲህ
አደርጋለሁ። እኔ ምንም ነገር ግን ምንድን ናቸው ማወቅ መጀመሪያ ማወቅ እንዴ እዛ ጋርም ጉድጓድ እኮ አለ።
አዎ አሉ። ይሄ ትንሽ እዚች ጋር እቺ ዛፍ ትታያለች። እቺ በምክንያት ነው እዚህ ጋር መሀል ላይ የሆነችው እና ከዚህ ወደዚህ ያለውን ለጊዜው ብታውቅ ማወቅ የምትችለው ከዚህ በኋላ ያለውን እየጨለመ እየጨለመ ይሄዳል። ይሄ አየሁ፣ ይሄን ትንሽ ከጊዜያት በኋላ ነው ማወቅ የምትችለው። እና
መመለስ ካለብን መመለስ እንችላለን።
አረ ምንም ነገር ከማድረግ ወደ አሁን ከዚህን ሰዓት ጀምሮ አንተ አድርግ ያልከኝን ለማድረግ ዝግጁ ነኝ።
Okay። ስለዚህ እንግዲህ ወደ ጉዳዩ መግባት እንችላለን። ከዛ በፊት ግን በደንብ አስብበት።
እኔ ምንም ነገር ነው ምንም ማሰብ የምፈልገው ነገር የለም። ምንም ነገር ከማድረግ ወደ ኋላ አልልም።
አንዴ ከገባ በኋላ መውጣት አይቻልም። አንዴ system ውስጥ አንዴ ከገባ አንዴ process ኡን ማድረግ ከጀመርክ ወደኋላ መመለስ
እኔም ለእሷ ይሄን ማድረግ የማልችል አይነት ሰነፍ ሰው አይደለሁም።
አይ በደንብ እንድታስብበት ነው። ያው በኋላ ላይ ሌላ አይነት ሀሳብ ሌላ እንትን ውስጥ እንዳትገባ፣ ምክንያቱም ለእኔም ጉዳቱ ስለሚመጣ እዛ ደረጃ ላይ ስትደርስ ለእኔ እኔንም ጭምር ነው fail out የሚያደርግ ከሆነ የሚቋረጥ ከሆነ እኔንም ጭምር ነው ወደ መጉዳት የምትሄደው፣ system ኡን ነው ወደ መጉዳት የምትሄደው እና ያ ደግሞ አንተ ህይወት ላይ ትልቅ ጫና ሊፈጥር ይችላል እና ክብደቱን እየነገርኩ ነው። ትልቅ ጫና አንተ ላይ ሊፈጥር ይችላል። ከዛ በኋላ ያለው life በጣም ከባድ ሊሆን ይችላል። ብዙ ነገሮች ይፈጠራሉ። ስለዚህ አሁንም ጥንቃቄ አድርግ። ስትወስን በደንብ አስበህበት ወስን፣ በማስተዋል ይሁን። ከዛ በፊት ግን ያው እሷን እንሸኛታለን።
ለምን?
ይሄንን ነገር አንተ ስታደርግ እጮኛ ወይንም ሴት በጾታዋ የሆነች ሴት አጠገብ መቆም ስለሌለበት፣ ስለዚህ ወደዛ የምንሄድ ስለሚሆን እሷ ትወጣና ከዚህ ወጥታ መንገድ ላይ ትጠብቅሃለች።
በዚህ በኩል አያስኬድም።
እንደዚህ ትሄጂና በዚህ ጋር ቅድም የመጣችሁባት መንገድ አለች አይደል? ያቺ እኮ ለዛ እኮ ነው በዚህ ጋር ያልኩሽ።
በሱ መመለስ ስለማይቻል እሺ።
በዚህኛዋ ጋር ስትሄጂ ይችኛዋ መንገድ በዛ ጋር ነው የምትወስደው።
እሺ።
ድሮ የምታውቂያት መንገድ እንጨት አለቻ ትልቋ፣ እሷን ስታልፊ እንዲነክተሽ ለፊ፣ ሳትነኪ እንዳታልፊ።
እሺ። እሺ።
በዚች ጋር ውረጂ። እዛው ጋር ትሆናለህ።
ምንድን ነው እየተደረገ ያለው?
ትንሽ ታገስ፣ ማውራት አይቻልም።
አይ ተረጋጋ፣ ተረጋጋ። ቁም፣ ቁም፣ ቁም። እዚሁ ና፣ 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 ቦታው ላይ ና፣ ቦታው ላይ ና። ከተሳሳትክ ይኸውልህ ብዙ ነገር ይፈጠራል እዚህ ጋር። ቦታው ላይ ና፣ ቦታው ላይ ና። እግርህን አትውሰድ፣ እግርህን አትውሰድ። ይኸውልህ እያበላሸ ይኸውልህ፣ እባክህን ሁላችንን ነው የምትጎዳው። ተው አታበላሽ። የተባልከውን ሁሉ አድርግ። ና ወደዚህ። እንግዲህ አንተን ተቀብሎሃል። እሺ፣ ይሄ ቦታ አልተመረጠም። ይሄ ቦታ አልተመረጠም። ቅድም ብያለሁ፣ ሴት ልጅ በኪዳን መካከል ውስጥ ከገባች accept አያደርጉም። ለዛ ነው። አዎ፣ ወደዚህ። እንግዲህ ብዙ ጊዜ እዚህ ቦታ ላይ መንፈሱ የሚመርጠው እዚህ ቦታ ላይ signal ካሳየ special ለሆኑ ሰዎች ብቻ ነው እዚህ ጋር የሚያሳየው። እዛ ጋር ሲሆን ግን ትንሽ 50 50 የሚሆኑ ሰዎችን ነው fail out ሊያደርጉም ለሚችሉ ሰዎች ነው የሚቀበለው። ስለዚህ እዚህ ጋር ትንበረከካለህ ማለት ነው። እኔ በዛ ጋር ነው የምሆነው፣ በቀኝ በኩል ነው የምሆነው።
እኮ አንተ ማየት እንድችል በዚህ በኩል እንደዚህ መዞር አይቻልም? ይሄ እንደዚህ
ይቻላል፣ ችግር የለውም፣ ችግር የለውም። አንዴ ቆይ። ትንሽዬ ጎንበስ ትላለህ። አሁን እኔን ማየት አትችልም።
አቁም ብያለሁ።
ልቀቅ!
ምንድን ነው? ምንድን ነው ካሜራው? ካሜራው ምንድን ነው?
ልቀቅ!
ምንድን ነው ካሜራው? ና ና፣ መልስ መልስ!
አንተ ስነ ስርዓት ነው ያዝ። አርፈህ ቁም ብያለሁ።
መልስ መልስ!
አርፈህ ቁም።
መልስ ነው የምልህ።
ያዙት እናንተ ሂድ ወደዛ።
ምንድን ነው ካሜራ ሰብስባችሁ የመጣችሁት?
ተመለስ ወደኋላ።
ምንድን ነው የሁሉ?
ተመለስ ወደኋላ።
ምንድን ነው? ምን አስባችሁ ምን አስባችሁ ነው?
ውረድ፣ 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 ውረድ።
ያያችሁት ነው። አዎ።
ውረድ፣ ውረድ፣ ውረድ። ያው ያዙ።
ስለዚህ በእንደዚህ አይነት መንገድ ነው ሰዎችን የምትገለው ማለት ነው። እንደዚህ ነው።
ይሄ መግደል አይደለም።
አላወከኝም ማለት ነው።
በል ፈትሸው። ሌላም ነገር ከያዘ
ምንድን ነው?
ሌላ ነገር አልያዘም። ስልክ ይዞ
ተቀበለው። እንካ ይሄንን።
ይህ ስለት ማስረጃ ነው።
እሺ፣ በአንተ ቤት እኔን መስዋዕትነት ልታደርግ ለምትፈልገው ዓላማ ልታውለኝ እያበቃኸኝ ነበር ማለት ነው። እንደዛ ነው።
እንደዛ አይደለም።
ታዲያ?
እኔ አንተን ለመግደል ፈልጌ
ትርሲትን ጥሯት ትምጣ። ስማ፣ ትሰማኛለህ? እኔ ለአንተ ይሄንን ሁሉ ነገር ስትናገር እሺ ብዬ ስቀበል የነበረው በሄለን በኩልም ብሆን የፈለግኩትን ነገር ሳደርግ የነበርኩት ጋዜጠኛ ሰማኝ እንጂ ለእንዳንተ አይነቱ ተራ ሰው መጥቼ የምሰግድ አይነት ሰው አይደለሁም። ዝቅ ብዬ ስንበረከክልህም ምን ያክል step እንደምትሄድ ስለማውቅ ነው። እግር በእግርም እየተከታተልን ስለሆነ okay፣ የአንተ ሀሳብ እኔን ገለህ እዚህ ውስጥ ልጥለኝ ነበር ማለት ነው። እዚህ ቦይ ውስጥ ልጥለኝ አስባለሁ።
ከዛ በፊት አላማችሁ ምንድን ነው? ለምንድን ነው የምትከታተሉ?
ትሰማኛለህ? ከዚህ ደቂቃ ጀምሮ እስከ ዛሬ የሰራሃቸው ወንጀሎች ስለማቅ በራስ አፍ ደግሞ ራስ ላይ ወንጅልሃል። ራስ ላይ ማስረጃዎችን አስቀምጣል። ሰማኝ።
ምን አይነት ማስረጃ?
ከየትኛው ጀምሬ ልዘርዝርልህ? ሰማኝ። አስፈላጊ ከሆነበት እንዲጀምርልህ ከፈለክ
ችግር የለውም። ምንም እኮ ወንጀል የሚባል ነገር እዚህ ጋር የተዘረገ
እዚህ እየመጡ የሚጠፉት ወጣቶች የት ነው የሚሄዱት?
ስለ ወጣቶች ብዙ ማስረጃ ያለ አይመስለኝም። ወይንም ደግሞ
አንተ እኮ ግልጽ የሆነውን ነገር ነገርከኝ። ከዚህ በፊት ሲመጡ ስለማንቀበላቸው ተገቢ በሆነ መንገድ ከእሷ እንዲርቁ እ?
አንቀበላቸውም ነው አንቀበላቸውም።
ማትቀበላቸው በእነዚህ አይነት መንገድ ነው በውስጥ እየጣልካቸው።
አንቀበላቸውም።
እኔ ምን ልታደርገኝ ነበር? ምን ልታደርገኝ ነበር?
ምንም ላደርግ አልነበረም።
ታዲያ ጩቤ ለምን አስፈለገ?
ጩቤ አይደለም፣ ሃይማኖታዊ ስርዓት የምናስኬድበት በመንፈሱ የተመረጠ እቃ ነው እንጂ ጩቤ አይደለም።
ምን ማለት ነው? ምን ማለት ነው?
በቃ check ላደርግ ነበረ።
ሰማኛለህ?
መጀመሪያም ነግሬሃለሁ።
እኔን አትጠጋኝ። ራስን ችለህ እዛው ጋር ቁም።
መጀመሪያም ነግሬሃለሁ እኮ እርግጠኛ ነው ወይ ፍቃደኛ ነው ወይ ብዬሃለሁ። ፍቃደኛ ሆነን የመጣሁት።
ውድ ቤተሰቦቻችን እንግዲህ ሊያደርግ የነበረውን ነገር በሙሉ መከታተል ትችላላችሁ። በውስጥ ያሉትን ነገሮች በሙሉ ማሳየት እንችላለን። አሳዩአቸው።
ምን ሊያደርግ እንደነበር ብዙሃን ወጣቶችን እንግዲህ እዚህ ቦይ ውስጥ እያስገቡ ምን እያደረጉ እንዳለ ግልጽ በሆነ መንገድ እንግዲህ መከታተል ይችላል። ትሰማኛለህ? ትርሲትም አንተ እንደምታስባት የኔ ፍቅረኛ ሳትሆን እናቷ ሄለን ስታሰቃየት የነበረች ልጅና እኔም ደግሞ ነፃ ያወጣኋት ልጅ ናት እንጂ ከኔ ጋር ፍቅር የጀመረችም አንተም ደግሞ ተገቢ በሆነ መንገድ መስዋዕትነት የምታስጀምረኝ አይነት ሰው አይደለሁም። ተረዳኝ?
ሊሆን ይችላል።
ዛሬ ምንም ነገር ሳትደብቀኝ ከጀርባ ያሉት የህግ አካላቶችም ናቸው። ራስ ላይ መስክረሃል። ምንም መደበቅም መሸሸግም የሚያስፈልግ አንዳች አይነት ነገር የለም።
እኔ እኮ ምንም የሰራሁት እኮ ወንጀል የለም።
ከዚህ በላይ ምንም አይነት ወንጀል አትሰራም። ትርሲት ትግባ።
ወንጀል የለም።
ትርሲት ጥሯት።
ትምጣ፣ ችግር የለውም።
ራስን ችለህ ቁም፣ ወደኛ አትጠጋ።
ችግር የለውም። አንተ አሁን ወንጀል ምናምን ላልከው ነገር ወንጀልነቱ አይታየኝም። አንደኛ ነገር አንተ ነህ ወደ እኔ የመጣኸው አንድ፣ ሁለተኛ ነገር ደግሞ እንደ ማንኛውም የሃይማኖት ተቋም
ትርሲት የት ሄደው ነው? ነይ ትርሲት፣ ንኪ ያለሽ ምናምን ነገር አለካሽማ። ነይ።
አንቺ ምንድን ነው ይዘሽ የመጣሽው?
አንተ ልቀቃት፣ ዞር በል።
ምንድን ነው ይዘሽ የመጣሽብኝ?
ልቀቃት፣ ልቀቃት፣ ዞር በል።
ምንድን ነው ይዘሽ የመጣሽው?
አትንካት፣ ወደዛ።
እዚህ ውስጥ አትግባ።
ስነ ስርዓት ነው።
ቺ አንቺ
ምን ልታደርጋለህ?
ግድ የለም፣ ችግር የለውም።
ምን ማድረግ ትችላለህ?
ችግር የለውም።
እኮ ምን ልታደርግ ነው?
ቀጥል ቀጥል፣ አንተ ጉዳይን ቀጥል። አስመጣሃት አይደለ? ቀጥል ጉዳይን፣ ችግር የለም። ምን አርጋሃት ነው ልጅቷን? ቆይ ሲጀመር
ከዚህ በፊት ስንት ሰው ነበር እዚህ ይዘሽ የመጣሽው?
ስድስት።
ስድስት ልጆችን ይዘሽ መጥተሻል?
የተቆፈረው ጉድጓድ ስድስቱ የነሱ ነው።
ስለዚህ
በእኔ በኩል በትንሹ 18 ሰው መገበር ነበረበት እና ጉድጓዱን ብትቆጥረው 18 ነው።
ልጅቷን የሆነ ነገር አድርጋችሁ አሳምናችሁ
ይሄ ጉድጓድ
መጉዳት
ይዛችሁ መታችሁ ነው እንጂ 18 ሰው ግብር የሚባለው ነገር፣ የሰው ጉድጓድ ነው የሚባለው ነገር ጉድጓዱ ማየት እኮ ይቻላል።
መቼም እንግዲህ አንተ እንደምትለው ትሰማኛለህ?
መረጃ ያለ ማስረጃ እኮ ምንም ዋጋ የለውም።
ማስረጃውን እኮ ተገቢ በሆነ መንገድ በቪዲዮ ይዘናል። ሰማኝ፣ ሲቀረጽ ነበር። እኔ እዚህ ከመጣው ሰዓት ጀምሮ በድብቅ ካሜራ ስንከታተል ነበር። ሰማኝ። ሲቀጥልም ደግሞ በያዝከው ጩቤ እንግዲህ አንገቴ ላይ ወቅተኸኝ ከዛ በኋላ ምን ልትወስድ ወይ ደግሞ ምን ፈልገህ እንደሆነ አላውቅም።
ደምህ ይገበራል።
ደም ነው የሚገብሩት? እሺ ታዲያ እኔንስ ነው ታድነኛለህ? ከሞትኩ በኋላ እነሳለሁ? እንደዛ ነው።
እናንተ እንደምታስቡት አይደለም። በመጀመሪያ ደረጃም አንተን ሳስማማ ስጠይቅህ step by step ወደዚህ ጉዳይ ስትገባ
ምን step by step ከዚህ ጉድጓዱ ሞቼ ከዛን እዛ ልትቀብረኝ ነው ወይንስ ምንድን ነው? Step by step እዚህ ውስጥ ገለኸኝ እዛ ውስጥ ልቀብረኝ ነው? ምንድን ነው ልታደርገኝ?
ምንም እኮ አንተን አሁንም ያደረኩት ነገር እኮ የለም።
ከዚህ በላይ ምን ልታደርግልኝ?
ደንግጠህ ነው እንጂ ምንም ነገር ያደረኩት ነገር የለም።
ከዚህ በላይ ምን ልታደርግልኝ?
አንደኛ፣ ሲቀጥል ደግሞ እሷ እንደምትለው እዚህ ጋር ሬሳ የለም፣ የሰው ደም የለም። አይተሃል አይደለ? ንጹህ ነው ጉድጓዱ። ይሄ ሃይማኖታዊ ስርዓታችንን የምንፈጽምበት ቦታ ነው እንጂ ወንጀል የምንሰራበት ቦታ አይደለም። እንደ ማንኛውም ሃይማኖት ሁሉም የየራሱ ተቋም ውስጥ የራሱ ስርዓት እንዳለው ሁሉ እኛም የራሳችንን ስርዓት ነው የምናስፈጽመው እንጂ ሌላ ነገር የተለየ ነገር የለውም። ስለዚህ ይሄ ወንጀል ሊባል አይችልም።
አንተ በማን ስር ነው የምትሰራው?
እዚህ ቦታ ላይ ቅድም እንደነገርኩ እኔ ብቻ ነኝ ያለሁት።
እሺ።
ስለዚህ እኔ ነኝ ይሄንን ለጊዜው ይህንን የክረምቱን ወቅት በሙሉ ብቻዬን ነው ይሄን ማከናወን። ምክንያቱም ሰው መብዛት የለበትም።
Okay፣ አንተም ባዕድ አምልኮ ላይ ካሉ ሰዎች መሀል አንዱ ስለሆን ስለጠፋባችሁ ይሄ ወይ ደግሞ የምትከታተሉት ያ አድጎ አባቱ ነው ይሆናል የምትሉት ጠንቋይ ምንድን ነው? ስለሱ ጉዳይ ልታስረዳኝ ትችላለህ?
አሁን እሱን ነገር ላብራራልህ አልችልም።
ለምን?
Still now ራሱ አሁንም ድረስ ይሄን ያህል ደረጃ ነገሩን አንተ እየተቀበልክ ስለመጣ ነው እንጂ እዚህ ጋር ቆሜ ከአንተ ጋር ሁላ የማውራት ራሱ ፍላጎት የለኝም።
ምን ማለት ነው?
ምክንያቱም ከበቂ በላይ ከአንተ ጋር አውርተናል ብዬ አስባለሁ።
አሁን የምጠይቅህን ነገር ብቻ እንድትመልስልኝ ነው የምፈልገው። ሰማኝ። አንተ በእሱ ስር ነው የምትመራው፣ አንተም እሱን ነው የምትጠብቀው።
አዎ እኛም እንጠብቃለን።
ምንድን ነው የሚሆነው?
ያው እንግዲህ
አንተ የምታምነው እምነት አይደለ? የምትከታተለው አይደለ?
አዎ አሁን እኮ የኔን ሃይማኖት በአክብሮት መንገድ እኮ አይደለም እየጠየቀኝ ያለው፣ በወንጀል መንገድ ስለሆነ ለአንተ ለማስረዳት በዚህን ሰዓት ፈቃደኛ ልሆን አልችልም።
እስኪ ንገረኛ። ይኸውልህ ትሰማኛለህ? አንተ ከዚች ደቂቃ ጀምሮ እዚህ አካባቢ ላይ የመቀመጥ ምንም አይነት መብትም ሆነ ስልጣን የለም።
ያው እሱን ደግሞ ከሌላ ከሚመለከተው ተቋም ጋር እንነጋገራለን።
እሱን እንግዲህ የህግ አካላቶች ተገቢ በሆነ መንገድ
ምክንያቱም ማንኛውም ሰው የሚፈልገውን የማምለክም ስርዓት የማካሄድ መብት አለው።
አንደኛ እንደዚህ አይነት ቦታዎች ላይ መጥተህ የመቆፈር ምን የማድረግ እንደዚህ አይነት ቦታዎችን በራስህ ግዞት ይዘህ የመቀመጥ ማንም መብት አልሰጠም። ምንም አይነት መብትም የለህም። ሰማኝ። ሲቀጥልም ደግሞ እዚህ ስትቆራረጣቸው የነበሩትን ቅጠሎች ምን ስታደርግ እንደነበረ፣ ምን አይነት ነገር እንደምትሰራ የምናውቅልህ ነገር የለም። ስለሱ ተገቢ በሆነ መንገድ ከህግ አካላት ጋር ቁጭ የምታወራው ነገር ይሆናል። ሰማኛ።
እነዛ ቅጠሎችም ደግሞ ሰዎችን እስካልጎዱ ድረስ ወደ ህግና ወደ ወንጀል የሚቀይሩበት አግባብ አለ ብዬ አላምንም።
አንተ እኮ ነፍሰ ገዳይ ነህ። ልትገለኝ ስትል እኮ ነው የደረሱብህ። ልትገለኝ ነበር፣ እኔን አንበርክከህ ልትገለኝ ነበር አይደል? ከዚህ በላይ ምን ትፈልጋለህ?
በእናንተ አጠራር ነው መግደል የሚባለው፣ በእኛ አጠራር ግን መግደል አንለው።
ታዲያ ምን ነው?
መስዋዕትነት።
ታዲያ እኔ መስዋዕት ልታደርገኝ ነው? ምን አግብቶኝ? እኔ ምን በሚመለከተኝ መስዋዕት የምታደርገኝ?
ነግሬሃለሁ እኮ እኔ መጀመሪያ
ፍቅረኛዋ ትሆናታለህ፣ ታገባታለህ ብለህ አታለህ እኔን መስዋዕት ልታደርገኝ ልትገለኝ አይደል?
እሷ ልታገባ የግዴታ
ቀጥል። እነዚህ ቦታዎች በሙሉ ይታረሳሉ። እዚህ ቦታ ላይ ግን አንዲት አጽም አንዲት ነገር ይገኝና ስለ ስድስቱ ልጆች ወጣት የት እንዳደረስካቸው የት እንዳሉ
ይሄ ነገር እናንተ ከምታስቡት በላይ ነው፣ ከአእምሯችሁ በላይ ነው።
ሂድ። ቀጥል።
ጥንቃቄ
ለምን በዚህ አንወጣም? ሂድ ውጣ፣ ሂድ ሂድ። በዚህ ከተመጣ በዚህ አይወጣም ብላላ። ሂድ በዚህ ውጣ፣ በዚህ ቁም ቁም፣ ናት ሂድ፣ ቀስ ብለህ ምንም የሚያስሮጥ ነገር የለም።
በኋላ ጥንቃቄ አድርጉ። ይሄ ነገር ከአቅማችሁ በላይ ነው ይሆናል። በኋላ የሚመጣውን መዘዝ በኋላ አትቋቋሙ።
ምን ይፈጠራል? ምን ማድረግ ትችላለህ?
ነግሬያችኋለሁ።
ምን ማድረግ ትችላለህ?